ነው።
አዎ።
አዎ፣ ዘጸአት 12:14 ላይም አለ ከፈለግ ለያዌ ሀግ ታደርጋላችሁ እያለ ይናገራል። እና በብዙ ትርጉሞች ውስጥ ያው በዓል feast ብሎ ነው የተቀመጠው ቃል በዕብራይስጡ ጉብኝት ብሎ ነው የሚያስቀምጠው። Pilgrimage ይለዋል። ሁግ የሚለውን ሀገግ ከሚለው ቃል ነው የመጣው። ከበበ ከሚል ቃል የመጣ ሲሆን ክበብ ማለት ነው ራሱ። እና ጥንት ለዘላለም የተሰጣቸው የጉብኝት ስርዓት እንደሆነ ነው የሚናገረው። ይሄ በአይሁዳውያን በዓመት ሶስት ጊዜ የዳስ በዓል፣ በዓለ ሃምሳ እና ፋሲካ ሲያከብሩ በወሩ ከ15 እስከ 21 ቀን ለ6 ወይም ለ7 ቀን ሲጎበኙ ይዞራሉ። ሱካ ማለት ራሱ ድንኳን ማለት ነው እና ድንኳኑን የሚዞሩት ደግሞ አካፋ ይባላሉ ማለት ነው። አካፋ ማለት ይሄ ከዶማ ጋር የምናደርገው ሳይሆን ሀካፋ ዙረት ማለት ነው። የሚዞሩት ሰባት ጊዜ ስለሆነ ሀካፉት ብለው ይሉታል ማለት ነው። ልክ ነህ። እና በሚንሃንግ በሚድራሽ እና በባቢሎን ታልሙድ ይገኛል ማለት ነው እነዚህ ነገሮች ማለት ነው። ልክ ነህ። ከመጽዮን ያስተማረን ይህን ነገር።
Okay።
መጽሐፍ ቅዱስ ላይ ማይቼ ነበር። ማንን ነው የሆነ ንጉስን ሊያወርድ እግዚአብሔር ያንን ከተማ ሰባት ጊዜ ዙሩት ብሎ ሲያዝዝ
እና ኢያሪኮ
I think ነች እሷ
ኢያሪኮን ከተማ እሷ ለቅጥር ለመጥፋት ነው።
የሆነ ታልሙድ ላይ አይቼው።
ለመጥፋት ነው። Okay። ቀጥሉ።
ቀጥል። አይ ቦታው ቀይታል እየወጡት ነበረ። ሰባት ጊዜ ዙሩት የሆነ ጦርነት ነው እና ጦርነት ሊፈጸም ከጦርነቱ በፊት ግን ሰባት ጊዜ ይህን ከተማ ዙሩት ብሎ ያዘዛቸው።
እንትን ላይ ኢያሱ ላይ ኢያሱ ላይ እንደዛ አለ።
ኢያሱ ላይ ነው።
አዎ፣ ቅጥር የኢያሪኮ ቅጥር የወደቀበት ሰባት ጊዜ ዞሮ ነው ምናምን ነገር ይላል። ግን በነገራችን ላይ አህመድ ኦርቶዶክስ ሆነ ታውቃለህ? ኦርቶዶክስ ሆነ ታውቃለህ? አህመድ ኦርቶዶክስ ነበርክ ወይስ ፕሮቴስታንት?
ኡስታዝ የስልክ የገባብኝ ነው። ምን አልከኝ?
ኦርቶዶክስ ወይስ ፕሮቴስታንት ነበር?
ኦርቶዶክስ ነበርኩ። ትንሽ ፕሮቴስታንት ቴዎሎጂም ተምሬያለሁ።
Okay። ታስታውስ እንደሆነ በክርስትና ጽባውያን ኦርቶዶክስ፣ መላካውያን ኦርቶዶክስ እና ካቶሊክ እና አንግሊካን በቅዳሴ ጊዜ የሚዞሩት ቁርባን የሚፈተትበት መሰዊያ አለ፣ altar የሚባል ታውቃለህ?
አዎ።
እና እነሱ እሱ ይዞራል ራሱ አይተው ከሆነ ይዞራል። እና ኦርቶዶክስ ከነበርክ በሀገራችን ጽጌ ጾም ውስጥ ማህሌተ ጽጌ ላይ በሳምንት አንዴ ቅዳሜ ለእሑድ ሌሊት ቅኔ ማህሌቱ ይዞራል። አይተው ከሆነ በተለይ መጨረሻ ቀን ላይ ተፈጸመ ናሁ ማህሌተ ጽጌ በማለት ይዞሩታል። አይታቸው ከሆነ አቦ ትዝታችንን አትቀስቅሱብን። እሺ አይደል? ትዝ ይላል። ተፈጸመ ናሁ ተፈጸመ ማህሌተ ጽጌ እየተባለ ይዞራል።
አስታውሳለሁ።
አይተው ከሆነ ቅኔ ማህሌቱ ማለት ነው። እና ያ ነገር እንትን አለ። በአይሁዶች ደግሞ በዓመት ሶስት ጊዜ የዳስ በዓል፣ በዓለ ሃምሳ እና ፋሲካ ሲያከብሩት 15 እስከ 21 ለስድስት ጊዜ ያው ይዞሩታል ማለት ነው። በሂንዱም አለ ይሄ ነገር። በዳርሚክ፣ በሂንዱ፣ በጃይኒዝም፣ በቡዲዝም ውስጥ መቅደሱን መዞር ፓርካማ ይባላል። እና በ3102 ቅድመ ልደት ክሪሽና ለአርጁ በአስተላለፈው በባጋቫድ ጊታ በሚባለው መጽሐፍ ላይ በደንብ ተጠቅሷል። በ1500 ደግሞ አርያን ወደ ህንድ ሲሄዱ ቬዳስ በሚባለው መጽሐፍ ያዙር ቤድ፣ አትርቫ ቤድ፣ ሳምቤድ እና ሪግቤድ በሚባለው መጽሐፍ ላይም አለ ራሱ ማለት ነው። እና ይሄ የተለመደ ነው፣ ከጥንት ጀምሮ የነበረ ነው። ጠዋፍ ማድረግ ማለት ነው፣ መዞር።
የሆነ እንትን ላይ etymological አፈታቱ አንጻር ነው ያስቀመጠው። ኸግ የሚለውን በበዓል ብለው ቢያስቀምጡትም ኸገግ ከሚለው የመጣና የሆነ መክበብ አይነት ትርጓሜ እንዳለው ሀካፉት ምናምን የሚለው እንትን አለና እሱን ባቢሎን ታልሙድ እና ሚድራሽ ላይ ነበር ያየሁት።
አዎ። ስለዚህ አላህም በቁርአን ውስጥ ሱረት ሀጅ ምዕራፍ 22 ቁጥር 26 ላይ ይናገራል። ለኢብራሂም የቤቱ ስፍራ መመለሻ ባደረግን ጊዜ በእኔ ምንም አታጋራ፣ ቤቴ ለሚዞሩትና ለሚቆሙት የሚለው ለዛ ነው። ከጥንትም ጀምሮ የነበረ ነገር ነው የምታየው ራሱ ማለት ነው። ሱረት ሀጅ ምዕራፍ 22 ቁጥር 29 ላይም በጥንታዊ ቤት ይዙሩ ይላል ራሱ። ስለዚህ ከጥንት ጀምሮ የነበረ ነው ይሄ የሀጅ ስርዓት ሀጅ የሚባለው።
Okay እሺ፣
አዎ፣ መሰረት አለ። ዝም ብሎ ነገር አይደለም እና አሪፍ ነገር ነው።
አየሽ ጀዛከላ።
ወያከላ።
ቁጭ ከምንል ምናልባት ትምህርት ብታስተምር አንድ ነገር ይዘን እንውጣ።
እኔማ ደከመኝ በቃ እኮ ከዚህ በኋላማ ማስተምርም አይመስለኝም። ማስተምር ብቻ ሳይሆን ጥያቄውን ለመመለስ አይመስለኝም። ተዳከምኩኝ፣ በአንድ አደከማችሁኝ።
አሰላሙ አለይኩም ኡስታዝ።
ጃቢር ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ሰላም ነው። ሁላችሁንም ሰላም ብያለሁ።
ሰላም ነው።
አንድ ነገር እንድታብራራልን ፈልጌ ነበር፣ ምናልባት የምችል ከሆነ።
እስኪ ልሞክራ።
እሺ፣ እንትን ቅድም ለቅመሟ እንትን አለ ስታብራራላት የነበረ ነገር አለ እና ክርስቲያኖች ምን አይነት ነገር ይላሉ? ያው ኢየሱስ ክርስቶስ የተሰቀለው ከሞት በኋላ ላለው ሕይወት ነው። ማለትም አዳም ፍሬዋን በበላ ጊዜ ሞትን ትሞታለህ፣ የሞት ሞትን ትሞታለህ የተባለው ያው ሁለተኛ ሞት ዮሐንስ ራእይ ላይ ያነሳ እንደሆነ ይታወቃል። እና ያ ደግሞ የሰው ልጆች ከፈጣሪ ጋር ተለያይተው ነበረ። ያው የሞት ሞትን ነበር የሚሞቱት እና ኢየሱስ ክርስቶስ የሞተው ለዛኛው ሞት ነው እንጂ እኛ እንዲህ ለእርግማን ወይ ለኃጢአት ይሄ ውርስ ምናምን የሚባል ኃጢአት ለእሱ አይደለም። እና ኢየሱስ ክርስቶስ መሞት ያስፈለገውና መስዋዕት መደረግ ያስፈለገው የሞት ሞትን እንዳንሞት፣ ማለትም አዳም የሞት ሞትን ትሞታለህ ስለተባለ ለእሱ ነው የሚል ሀሳብ አላቸው። እና እሱ ከእሱ ጋር እንዴት እንደማይገናኝ እና ከቻልክ ደግሞ ያው ኢየሱስ ከመሞቱ በፊት ገነት የገቡ ሰዎች ካሉ በመጽሐፍ ቅዱስ ላይ ያው ካሉ እሱን ነገር እንትን ብትልልን ደስ ይለኛል።
እንትን አካላዊ ሞት የምንሞተው ለምንድን ነው ብለህ ጠይቃቸው እስኪ መጀመሪያ። አካላዊ ሞት የምንሞተው በምን በአዳም የተነሳ ነው ወይስ ተፈጥሯዊ ነው ብለህ ጠይቃቸው። ምንድን ነው የሚሉት?
Obviously ውርስ ነው ነው የሚሉት።
እኮ የውርስ ጉዳይ ከሆነ ታዲያ እንደዛ ነው። ለዛም ነው የሞተው ነው። ለዛ ከሆነ የሞተው ለሚቀጥለው ዓለም ሞት ሁለት አይነት ነው ወይ ሶስት አይነት ነው አይደለ? አካላዊ ሞት የሚባል አለ፣ መንፈሳዊ ሞት የሚባል አለ፣ ደግሞ ሁለተኛ ሞት የሚባል ነገር አለ። በ Bible ስትመለከተው አካላዊ ሞት የሚባለው ነገር በተፈጥሮ የተቀመጠ ነው። አንደኛ ሳሙኤል ምዕራፍ 2 ቁጥር 5 እና 6 ላይ ስትመለከተው ምንድነው የሚለው? ያህዌ ያሞታል ሕያው ያደርጋልም ይላል። ወደ መቃብር ያወርዳል ከመቃብር ያወጣል አለ። ተፈጥሯዊ ነው ራሱ። መጽሐፈ መክብብ 3:1 ላይ ከፀሐይ በታች ለሚደረገው ነገር ሁሉ ጊዜ አለው ይላል። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው ይላል። 3:11 ላይ ነገርን ሁሉ በጊዜ ውብ አድርጎ ሰራዋል። ነገርን ሁሉ በጊዜ ውብ አድርጎ ሰራዋል። ከዛ ቁጥር 19 ላይ የሰውና የእንስሳ ዕድል ፋንታ አንድ ነው፣ ሁሉ ከአፈር ነው፣ ወደ አፈር ይመለሳል አለ። ስለዚህ ተፈጥሯዊ ነው፣ ከእንስሳ ጋር የምንጋራበት ነገር ነው። ስለዚህ ይህም ሞት በአዳም የተነሳ ነው የመጣው የሚል ማስረጃ ማቅረብ መቻል አለበት። አይ ኢየሱስ የሚሞተው ወደፊት ላለው ነው፣ ከሞት በኋላ ላለው ነው ከሆነ ገሃነም ውስጥ ነበር መግባት የነበረበት። አካላዊ ሞት አይደለም መሞት የነበረበት። ገሃነም ውስጥ ገብቶ ነው ለዛ ገሃነም እንዳይገቡ የሞት ሞትን መሞት የነበረበት፣ ግን አልሞተም። እንደዛ አንድ ያዝልኝ። ሁለተኛ ነገር አይ መንፈሳዊ ሞት ነው ካሉ ደግሞ መንፈሱ መሞት ነበረበት፣ አካሉ ሳይሆን መንፈሱ ነበር መሞት የነበረበት። እና አካሄዱ በአጠቃላይ ብዙ የሚያስኬድና የሚያዋጣ አይደለም። ራሱ ይሄ ልልህ ነው የምችለው። ሌላ ምን ነበር የጠየከኝ?
ያው ኢየሱስ ክርስቶስ ያው ከዚህ በፊትም አውርቻለሁ መሰለኝ። ኢየሱስ ክርስቶስ የተሰቀለው በብሉይ ኪዳን ላይ መስዋዕት የሚያደርጉ አባቶች ነበሩና እሱን ስርዓት ለማስቀረት ነው። እና ያው ለክርስቲያኑ ወገኖቻችን የምንጠይቀው እነዛ መስዋዕት የኃጢአት መስዋዕት ያደረጉ ሰዎች መስዋዕታቸውን ፈጣሪ እንደተቀበሉ ይታወቃል። እና እነሱ ድነዋል ወይስ አልዳኑም የሚለውም ነገር ትልቅ ጥያቄ ነው። ግን የእኔ ጥያቄ እንትን ኢየሱስ ክርስቶስ ከመሰቀሉ በፊት መንግስተ ሰማያትን የወረሱ ወይ በገነት የነበሩ ሰዎች አሉ ወይ?
አዎ፣ አብርሃም፣ ይስሐቅ፣ ያዕቆብ የት ነው የሚኖሩት የነበረው? አሁን ለምሳሌ የሉቃስ ወንጌል ምዕራፍ 16 ቁጥር 22 ላይ ይኸው ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት አለ። ባለጠጋው ደግሞ ሞተ እና ተቀበረ። በሲኦል በስቃይ ሳለ አሻቅቦ አብርሃም በሩቅ አየ። አሁን መላእክት የወሰዱት ድሃውን ወደ አብርሃም እቅፍ ነው። ባለጸጋው ደግሞ የሄደው ደግሞ በሲኦል ነው ራሱ። መላእክትም ወደ አብርሃም እቅፍ ወሰዱት የሚለውን ካየን አንደኛ መቃብያን ምዕራፍ 3 ቁጥር 38 ላይ ያዘው። መላእክትም የጣሏቸውን ሰዎች ሲያዩ ተቀብለው ነፍሳቸው ይስሐቅ፣ አብርሃም፣ ያዕቆብ ወዳሉበት ተድላና ደስታ ወደሚገኝበት ወደ ገነት ወሰዷቸው ይላል። ብሉይ ኪዳን ላይ ነው እንግዲህ ይህ ነገር ያለው። ታሪኩም የተፈጸመው ብሉይ ኪዳን ላይ ነው ራሱ አንደኛ መቃብያን ምዕራፍ 3 ቁጥር 38 ላይ ማለት ነው። አውጥቼ ላሳይህ።
እንትን መጽሐፉ መጽሐፍ ቅዱስ ላይ አይደለ አለ 81 አሐዱ ላይ?
አዎ፣ አውጥቼ ላሳይ። 80 አሐዱ ላይ ያለ ነው። አንደኛ መቃብያን።
እንዳይታይ እንደባለፈው።
ምን ችግር አለው? እጄ ቢታይ አካል አይታይ።
አይ አመመኝ ስትል ስለነበር፣ እያሳክከኝ ነው ስትል ስለነበር።
የሰው አይን ዙሩን አከረርከው። ቆይ ላሳይ።
ካወጣክ በኋላ ለዘኩ እንትን ዱዓ አደርግላታለሁ እና ምኔን ልወጣ ነው የምትሉት? የተወሰነ ሀሳብ እሰጣታለሁ የምትሰማኝ ከሆነ።
እሺ አንዴ ታገሰኝ ላውጣው። አንደኛ መቃብያን 3:38 ላይ እሺ ይታያል። አንደኛ መቃብያን እሺ 3:38።
አዎ ተነቦልኛል።
እሺ ከተነበበልህ እሺ ይሄ አንደኛው ነው። ሁለተኛ ጥቅስ ደግሞ ምንድን ነው? አንደኛ መቃብያን 6:2 ላይ የእግዚአብሔር ፈቃድ አድርገዋልና ይስሐቅ፣ አብርሃም፣ ያዕቆብ፣ ሰለሞን፣ ዳዊትና ሕዝቅያስ ማደሪያቸው ብርሃን የሆነችው ያማሩ ነገስታት ያሉበት በገነት ማደሪያቸው በማይመረመር ብርሃን ያበራላል። በገነት። ስለዚህ ብሉይ ኪዳን ላይ የነበሩ ሰዎች ገነት ውስጥ የሚገቡ አሉ፣ ሲኦል ውስጥ የሚገቡ ነገሮች አሉ። ኢየሱስ ሲመጣ ከሲኦል ነፍሳትን አወጣ የሚለው ትምህርት I think fundamental teaching አይደለም በክርስትና ውስጥ። ዲያቆን ያረጋል አበጋዝ ሲናገር እንደዛ ነው ያለው። ሶስት አይነት አመለካከት አለ። ክርስቶስ መጥቶ ኃጢአተኞችን ከሲኦል አወጣ የሚል ትምህርት፣ ሙሉ ለሙሉ አወጣ የሚል ትምህርት ያላቸው ሰዎች አሉ። አንዳንዶቹ ደግሞ አይ ያወጣው ጻድቃኖችን ብቻ ነው የሚሉ አሉ። አንዳንዶቹ ደግሞ ማውጣት የሚባል ነገር የለም በቃ አለቀ ብለው የሚያምኑ አሉ። እንደዛ ነው ያለው። የተለያየ አመለካከት አለ። ዋናው ነገር ብሉይ ኪዳን ላይ የነበሩ ጻድቃን በገነት ውስጥ እንደነበሩ ማስረጃና መረጃው ይህን ይመስላል ለማለት ፈልጌ ነው።
እሺ አመሰግናለሁ ኡስታዜ። ሌላ ጥያቄ ያለኝ አይመስለኝም። የሚጠይቅ ሰው ከሌለ ዘኩዬን ሰላም ልበላትና ልውረድ፣ ለሌላ ሰው እድል ልግለጥ።
ቦታ አለ፣ ቦታ አለ። ከፈለክ ለምን ትወርዳለህ?
አይ እንትን ወደ ውጭ ልወጣ ስለሆነ አይመቸኝም። ዝም ብዬ ማዳመጥ ካልሆነ ዝም ብዬ ቁጭ ማለት ይሆናል ብዬ ነው። ዘኩ።
ወይ እንዴት ነህ?
ሰላም ለአንቺ ይሁን። እሺ ቅመም የቀለሜ ምርኮኛ። እሺ ለአንቺ የተወሰነ መልእክት ማስተላለፍ እፈልጋለሁ። በክርስትና ሃይማኖት በጣም መሰረታዊ የሆነ ነገሮች አሉ እና መሰረታዊ ከሚባሉ ነገሮች ውስጥ አንዱ ክርስቶስ ለሰው ልጆች በመስቀል ላይ ደሙን አፍስሶ የሰው ልጆች ከኃጢአት ከእርግማን ያዳነበት ትልቁ ስራ ነው ወይ ደግሞ ትልቁ እምነት ነው። እንግዲህ በክርስትና ሃይማኖት ይሄኛው መሰረታዊ ትምህርት ሆኖ ሳለ በግልጽ ሁኔታ በማንም ሰው ሲዳሰስ አላየነውም። ክርስቶስ ራሱ አልዳሰሰውም። ክርስቶስ እንግዲህ እንደ ክርስትና ትምህርት ተሰቅሎ በመስቀል ላይ ደሙን አፍስሶ የሰው ልጆችን ሁሉ ከኃጢአት ሊያድን እንደመጣ እያወቀ ይህን ትምህርት ግን አላስተማረውም። ግልጽ በሆነ መንገድ ብቻ ሳይሆን ሊፈታ በሚችል ጥቅስ ከጥቅስ እየተጣቀሰ scholar ኦች እየተጠቀሱ ሊፈታበት በሚችል ሁኔታ ራሱ አንድም ቦታ ዳሶት አናገኝም። ይልቁንስ ለዚህ መስቀል ላለመሞት ሲጣጣር ነው የምናየው እና ይህንን ነገር ያው ሌላ የማይመስል ትርጉም እየሰጡ በስጋው ነው እንደዚህ ነው ምናምን እያሉ የማይሆን ትርጉም እየሰጡት ነው። ሲጀመር ቅመሟ እኔ ባልሰራሁት ኃጢአት እንኳን ፈጣሪ ሰው ራሱ ቢጠይቀኝ fair አይደለም። ማለት እኔ አሁን ወሂድ ላልሰራውበት ነገር የሆነ ሰው ለሰራበት ወይ አባቴ ለሰራው ኃጢአት እኔን ቢጠይቀኝ በሰውኛነት ጭንቅላት ብታስቢ እንኳን is not fair፣ fair አይደለም። እና አምላክ እንዴት እንዲያደርጋል? የሆነ ሰው በሰራው ኃጢአት ምን አግብቶኝ፣ እኔ አልነበርኩ፣ ሀሳብ አላዋጣው፣ ለምን ይጠይቀኛል? ምን አግብቶኝ ማለት ነው። እና ይህንን ነገር አስቢበት። እና ሌላው ላስተላልፍልሽ የፈለግኩት ነገር ምንድን ነው? ስላሴ ደግሞ አለ። ስላሴም ትልቁ የክርስትና pillar ነው፣ ትልቁ መሰረት ነው። እና ያው ስላሴ እንደሚታወቀው ዘኩዬ እንዳልኩሽ ፈጣሪ ሊደራደርባቸው ከማይችላቸው ነገሮች ውስጥ አንዱ ማለትም በመንፈሳዊ በክርስትና ትምህርት ውስጥ በጣም በሰፊና በማብራሪያ ሊታዩ ከሚገቡ ነገሮች ውስጥ አንዱና ግንባር ቀደሙ ነው። ምናልባት ከስላሴ በላይ ሊብራራ የሚችል ትልቅ ነገር መኖር አለበት ብዬ አላምንም። እና ይህንንም ስንመጣ ስላሴ በጣም clear በሆነ መንገድ በበቂ ሁኔታ እንትን ያለ የለም፣ የተብራራበት ቦታ የለም። ቅድምም እንዳልኩሽ በ scholar ኦች ምናምን እያጣቀስን ልንረዳው ከጥቅስ ወደ ጥቅስ እንትን እያገላበጥን ልንረዳው የምንችለው የስላሴ ጽንሰ ሀሳቡ ሽታውም የለም መጽሐፍ ቅዱስ ላይ። ለዚህ ነው እኔ ዘኪዬ ከክርስትና የወጣሁት። እኔ በጣም ጥሩ ክርስቲያን ነበርኩኝ። ምናልባት መዝሙሮችን እየዘመርኩ ግዕዘኛ ምናምን እንደገና ደግሞ አዋልድ ታሪኮችን እየተቀደው በቴሌግራም share ላደርግልሽ ይችላለሁ። እና ይሄ ሁላ ነገር አለ እና ምንም clear የሆነ ነገር የለም። እና ለእስልምና ጥሩ የሆነ ልብ አለሽ እና እስልምናም ላይ የሚነሱ ጥያቄዎች አሉ ከወገኖቻችን። በጣም በቃ ጥያቄ ካላነሳን ይደብረናል ይመስል የሚያነሱት ጥያቄ በጣም የሚያስቅ ጥያቄ ነው። እና እንደ ጥያቄ ራሱ ቢነሱ እስልምናን ወደ ምንም አይነቀንቁትም። እና እስልምናን መረዳት ያለብሽ ዓለምን ብቻውን የፈጠረ፣ ሰማይን ምድርን የፈጠረ፣ እኛን የፈጠረ፣ የሁሉም ነገር መጀመሪያ የሁሉም ነገር መጨረሻ የሆነ፣ በፈጣሪነቱ ላይ መፈጠር የሌለበት፣ በአድራጊነቱ ላይ ተደራጊነት የሌለበት፣ በጠባቂነቱ ላይ እንቅልፍ የሌለበት፣ የፍጥሩም አንዳች አይነት ባህሪ የሌለበት ሁላችንንም የፈጠረ አምላካችን አላህ ነው። ይህን አላህ ተገዙ ነው። ነቢዩ መሐመድ ወደ ምድር ይዘውት የመጡት ትልቅ የምስራች አላህን በብቸኝነት እንገዛ ነው። ሌላ ምንም ነገር የለም። ሌላ ምንም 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 ነገር የለም ከመሰለሽም ማለት ነው። አላህን በብቸኝነት እንገዛ፣ እሱን እናምልክ። ከዛ በኋላ ያለ ነገር አለ። ስለ ግብረ ገብ ከሰው ጋር በሚኖርሽ ትምህርት ኑሮ እንዴት አይነት አኗኗር ሊኖርሽ ይገባል። ይህ ስነ ስርዓት ለሴጣን ክፍተት የማይሰጥ፣ ሴጣን እኛን እንዳይጠቀምብን ክፍተት እንዳያገኝ እንዴት መጠንቀቅና ራሳችንን እንዴት መጠበቅ አለብን የሚለውን ነገር እንትን ለማለት ነው። ምናልባት የፈጣሪ ቤት ብለሽ የምታስቢው ቤት ሴት ልጅ ተገላልጣ በጣም ይሄ ጭፈራ ቤት በሚመስል ሁኔታ ተገላልጣ ፈጣሪ ልታመልክ ስትሄድና ሴት ልጅ በስነስርዓት ተሸፋፍና በስነስርዓት ስነስርዓት ኖሯት ፈጣሪ ልታመልክ አንቺ ራሱ ብታየው ቀልብሽ ይነግርሻል የትኛው ስነስርዓት እንዳለው፣ የትኛው ሴጣንስ ቢሰራበት ለእሱ እንደሚቀል መረዳት በጣም ቀላል ነገር ነው። እና በድጋሚ ቅመሟዬ እስልምናን ተቀበይ፣ አንድ አምላክን ተገዢ። ልክ እንደኛ እኔ ይኸው እስልምናን ከተቀበልኩ አይንሽ እያየ ነው። ደስ ይላል በጣም። እና ደስ የሚለኝ የሚገርምሽ ነገር እኔ ዛሬ ትልቅ ነገር አጥቼ ነው የመጣሁት። በጣም ትልቅ የሚያስከፋ ነገር ማለት ነው። እና አንቺን ሳይሽ ነው የገባሁት እንጂ እኔ መግባትም አልፈለግኩም ነበር። በጣም ትልቅ በህይወቴ ከባድ ነገር አጥቼ ነው የመጣሁት፣ ምክንያቱም እስልምናን ስለተቀበልኩ ማለት ነው። ግን በዚህም ደረጃ ላይ ሆኖ እስልምና በጣም ይጣፍጣል፣ በጣም ደስ ይላል። ለምን ያ የዓለማቱን ጌታ ነው የያዝኩት፣ እጁን ነው የያዝኩት። እሱ ከምንም ነገር ያስጥልሻል። የምንም ነገር መመኪያ ነው። የምንም ነገር ጋሻ ነው። ከምንም ነገር ያስጥልሻል። ይሄ ነው እስልምና። እና ዘኩዬ ልብሽ ውስጥ ያለ ጥሩ ስሜት እንዳለ አውቃለሁ። እኔም እንደሆነ ስለማቅ ዲነ ኢስላምን ተቀላቂ፣ የአሂራ ወንድምና እህታችን ሁኚ እና ነይና እኛ selfish ኦች አይደለንም፣ ብቻችን ጀነት እንግባ አንልም። ነይ አብረን እንግባ፣ እዛም ቲክቶክ ገብተን እንጠቀማለን። ኡስታዝ አሁን በቃ ሻሃዳ አስይዛት እና አስቢበት።
ስሟ እንግዲህ እያስተካከልክ ጥራ። ዘኳት በላት፣ ቅመሚት በላት። ጀዛከላ ኸይረን ጀዛ ጃዬ፣ አላህ ይጨምርልህ፣ አጀር የምታገኝበት አላህ ያርግልህ። ጥሩ ጥሩ ነገር ነው የነገርከን።
እጃ ግን
እናመሰግናለን።
ይቅርታ።
አውሪ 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 ቅመሚት።
አይ ጃቢር መለወጡ ያወቅኩት በእኔ ነው። በጣም ነበር የሚጠላኝ የምር። አይ ተለውጠሃል ጃ፣ ይሄ መብትክ ነው። ለእኔ መልካም መመኘት መብትክ ነው።
ስልክ ሁሉም ሰው መልካሙን ትመኛለህ እኮ። እኔም እኔ ክርስትና ጥሩ ነው ወይም ደግሞ የገነት መግቢያ ነው ካልኩኝ ብጃ ክርስቲያን ቢሆን እላለሁ እና መመኘት አሪፍ ነው። በዚሁ ቀጥል፣ በርታ። ዋናው መለወጥክ ነው። ቀጥል ኡስታዝ። ግን ቅመም የሚለው ላይ
አንቺ ያወራሽው ነገር ለመጨመር፣ እሺ ቅመሚ፣ አንቺ ያወራሽው ነገር ላይ ለመጥራት እኔ አንቺን ጠልቼሽ አላቅም፣ ግን ያው ትክክል ያላደረግሻቸው ነገሮች ስለነበሩ ከመንገዴ አንቺን ለማስወገድ ሞክሬ ነበረ። ምክንያቱም እኔ ህይወቴ ላይ የሚበጠብጠኝ ወይ ደግሞ እንድሳደብ ወይ ደግሞ እልህ ውስጥ እንድገባ የሚፈታተነኝ ሰው እኔ አልወድም። ስለዚህ ከመንገዴ እንትን እላለሁ። I think እኔ ሰድቤሽ አላቅም። ካስቀየምኩሽም በጣም ይቅርታ። ግን ማለት ነው ምን እንደሆነ ልንገርሽ፣ ከልቡ ትክክለኛውን ነገር ያመነ ሰው ልቡ ያርፋል፣ አይንቀዠቀዥም። ወደዛ ወደዚህ፣ ወደዛ ወደዚህ፣ ወደዛ ወደዚህ አይልም። ተረዳሽኝ አይደለ? ይሄ ነው ልብሽ እንዲሞላልሽ አጥኚበት። ቢያንስ ጥያቄ የፈጠረብሽን ነገር ሂጂና እንትን በይ፣ አስመልሽ። አሁን ቅድም ኡስታዝ የነገሩሽ ነገር አለ። ለየትኛው በሽታችን ነው ኢየሱስ ክርስቶስ የሚሰቀለው? ወይ ደግሞ ዝም ብለሽ ውሰጃ ይሄ የደም ብዛቱን ኪኒን ለየትኛው ነው ጥያቄ? ይሄንን መልሽ። አንድ ነገር ስለለመድ ነው ወይ ተሸክሞን ረጅም ዓመት ስለኖረ እውነት ነው ያድነናል ማለት አይደለም። እውነት መሆን አለበት። እኔ ክርስትናን ከላይ ላይ አውልቄ ስጥለው እንዴት እንዳመመኝ፣ እንዴት ብዙ ነገር እንደተናጋ እኔ ነኝ የማውቀው። ስንት ነገር በህይወቴ እንዳጣው እኔ ነኝ የማውቀው። Even ሙስሊም ባልነበርኩበት ጊዜ ውስጥ ማለት ነው። ብዙን ጊዜ ቤተክርስቲያን ማዘወትር ሰው ነበርኩኝ ከጓደኞቼ ጋር። ብዙ ጓደኞቼን ብዙ ነገር አጥቻለሁ። ስሜት ራሱ ሄደሽ ቤተክርስቲያን ስትዘምሪ፣ ስትጸልይ፣ ጮኸሽ እየጮኸሽ ዘምረሽ ስትመጪ ያለው የስሜት የሚሰጥሽ inspiration፣ የሚሰጥሽ የስሜት ከፍታ፣ የሆነ ቤተክርስቲያን ሄደሽ ጸሎትሽን አድርገሽ ጧፍሽን አብርተሽ እዛ እንትን ቅዳሴውን ሰምተሽ ደውሉን ሰምተሽ ስትመጪ ያለው ስሜት እኔ still ነው ይናፍቀኛል። Still ነው ማለት ነው። ሄደሽ ቤተክርስቲያን ተቀምጠሽ የሚሰማሽ ሰላም still ነው ይናፍቀኛል። ያለው ዝማሬ፣ ያለው ሽብሸባ፣ ያለው ስነ ስርዓት፣ ያለው ጉባኤ፣ ማህሌቱ፣
ከመዝ መሃሩነ።
ኪዳኑ። ተው ኡስታዝ ተው፣ ይናፍቃል። እኔ ሌሊት ላይ I don't know አላስታውስም፣ ቄሶች የሚዘምሩት ዝማሬ፣ ሌሊቱን ሙሉ ቁጭ ብለን የምንዘምረው ዝማሬ፣ ድንግል ማርያምን ማወደስ፣ መላእክቶችን ማወደስ፣ እነሱን መለመን፣ እነሱን መጠየቅ፣ ስንት የሚናፍቅ ነገር አለ። ነጠላ ለብሶ መሄድ፣ ጥምቀት 3 ቀን ሙሉ ስትዘምሪ ማደር፣ ታቦቱን መሸኘት፣ ማስገባት፣ ማውጣት እንዴት እንደሚናፍቅ፣ እንዴት እንደሚያንገበግበኝ። ከሌላ ነገር ጋር መላመድ ይከብዳል። ግን ያው የለመድሽው ነገር ህይወት አይሆንም። ፈጣሪ ስለለመድሽው ብሎ ይቅር አይልሽም። ፈጣሪ አይደራደርም በማንነቱ ላይ፣ እንድታጋሪበት አይፈልግም። እና አስቢበት ነው የምለው። እኔንም ወደ እንትን ከተትሽኝ፣ በፊት የነበረው vibe ውስጥ ምናምን ከተትሽኝ። ለማንኛቸውም እንግዲህ አላህ ዲን ኢስላምን ይወፍቅሽ። ያጀማ ዱዓ አድርጉላት። ያው እኔም ቀን ወጥቶልኝ ለሰው ዱዓ አድርጉላት ማለት ጀመርኩኝ። ያስቃል ጊዜ። እኔ ያው አስቢበት፣ አላህ ሂዳውን ይስጥሽ እና ይበቃኛል በጣም።
ጃቢሮ፣ አላህ የተሻለውን ይመርጥልህ። አላህ አንተ የምትፈልገውን ነገር ሳይሆን የሚያስፈልግህን ነገር ይስጥህ። አላህ አጀር የምታገኝበት አላህ ያርግልህ። መሰበረ በማጣት አንድ ነገር ብዙ ነገር ታጣለህ። ወደ ዲን ኢስላም ስትመጣ ብዙ ነገር ነው የምታጣው። ፈተና ነው። ጎረቤትህን ታጣለህ፣ አብሮ አደግህን ታጣለህ፣ ጓደኞችህን ታጣለህ፣ ቤተሰቦችህን፣ ዘመድ አዝማዱን እንደ ድሮ አይሆኑም። ያው ከልብ አይሆኑም። እነሱም ራሳቸው በቆሪጥ ነው ራሱ በደፈጣ ነው ሁሉ ነገር የሚሆነው። ስለዚህ ብዙ ነገር ታጣለህ። ግን መስዋዕት የተከፈለበት ነገር ደግሞ አላህ በተሻለ ነገር ይክሳል ራሱ ማለት ነው። እዚህ ዱንያ ላይ ራሱ ትካሳለህ አይደለም እዛኛው ላይ ማለት ነው። እና እዛኛው የሚቀጥለው ላይ ደግሞ ሲሆን ደግሞ ብዙ ነገር የምታገኝበት ነገር ነው። ኢንሻአላህ ዱንያ ለሙሚን ሲጂን ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም፣ ማለትም ጀሃነም ነው ብለዋል። ለካፊር ደግሞ ጀና ነው ብለዋል። ይመቻቸዋል፣ comfortable ነው እንትኑ ማለት ነው። እና ከዛ አንጻር ነው ኢንሻአላህ ብዙ ነገር እናጣለን፣ ግን ደስተኞች ነን ባለን ነገር ማለት ነው። ዲንን ስለያዝን ማለት ነው። እና ከዛ አንጻር ነው የሚታየው ኢንሻአላህ።
ጃዬ አመሰግናለሁ። እሺ በቃ አሁን follow ላድርግህ ትመልሳለህ። አቦ ልከኝ።
የምታመሰግኝኝ ከሆነ ዝም ብለሽ ባፍሽ አይደለም፣ የአሂራ እህቴ ሁኚ።
ትሆናለች ኢንሻአላህ። አላህ ይወፍቃት።
እሺ ኡስታዜ፣ አንድ መልእክት ማስተላለፍ ፈልጌ ነበረ ለጀማው ማለት ነው። ምን ከበደኝ መሰለ፣ ምን ከፋኝ መሰለ ከታዘብኩት፣ ያው እኔ ሰለምቴ ነኝ። ያው የሚከተለኝ ብዛቱ ማለት ብቻ የሚያጨበጭብ አይጠፋም ማለት ወይ live ስከፍተ ይመጣሉ፣ በውስጥ መጥተው ሰላም ይሉኛል ምናምን። እና ከክርስትናም ከወጣሁ በኋላ የሆኑ ጊዜዎች አሉኝ የብቸኝነት ጊዜ። እና ሰለምቴ ሲሆን ያው ብቸኝነቱ ምናምን አልተሰማኝም። ግን ብዙ ወንድምና እህቶቻችን ከክርስትና ወጥተው ወደ እስልምና ሲሄዱ በቃ ከሰለሙ በኋላ እነዛን ሰዎች የመርሳት ነገር አለ እና በጣም አዘንኩኝ፣ ከፋኝ። እኔ እና እኔም በቻልኩት መጠን ያው እንትን ለማለት ግን በቂ አይደለም። ሄደን እንኳን መጠየቁ ሰላም ነው የኛ ብቻ ከጎናችን ራሱ እንደ ጓደኛ ማቃረቡ ትልቅ ነገር ነው። እና ያው ሰለምቴዎች ላይ ትንሽ ትኩረት ብናደርግ ማለት በጣም ነው ብቸኝነት የሚሰማቸው፣ ያዝናሉ ማለት ህይወት የሚኖሩት ሁላ ያላቸው አይመስላቸውም። እና እንትን አንበል፣ ትንሽ ብንቀርባቸው ባንረሳቸው አሪፍ ነው። እና ሰለምቴ ሲኮን በጣም ከባድ ነው። ያው እኔ ከክርስትና ወጥቼ ረጅም ጊዜ እንትን ስላልኩኝ ያው ብቸኝነቱን ለምጄዋለሁ። ከክርስትና በወጣው ጊዜ ግን በጣም ከባድ ጊዜ ነበረ። እና አንድ ሰው ከክርስትና ወጥቶ ወደ እስልምና ሲሄድ ያለው ትንሽ እንትን ሲባል ትንሽ ከባድ ጊዜ አለና እዛ ጊዜ ላይ ቢያንስ ከጎናቸው ብንሆን ባንረሳቸው የተለየ ትኩረት ቢሰጣቸው የሚል ሀሳብ አለኝ። እና ይብቃኝ በቃ ለዛሬ።
አብሽር፣ በርታ፣ አላህ ያበርታ።
ጃዬ እንወድሃለን። አላህ ይውደድህ።
ይናፍቃል ማለቱ ደስ አይልም ይላሉ። ይናፍቃል ማለት ሊናፍቅ ይችላል ማለት ጥሩ ነገር ካለው ይናፍቃል። ጥሩ ነገር ያለው ነገር ኩፍሩ ምናምን ነገር ነው እንጂ social life አሁን ለምሳሌ ሊናፍቅ ይችላል፣ ስርዓቱ ሊናፍቅ ይችላል። ግን የሚበልጥ ነገር ስለተገኘ ትተነው መተናል ነው ዋናው point ኡ፣ ትልቁ ነገር ማለት ነው እንጂ የሚናፍቀው ኩፍሩ አይደለም። ኩፍሩማ ምኑ ይናፍቃል? ሽርኩ አይናፍቅም። ግን atmosphere ኡ ሊናፍቅ ይችላል። የነበርንበት atmosphere የቤተሰባችን የምናምችን የነበርንበት አጠቃላይ አኗኗራችን፣ ቤተክርስቲያን ውስጥ የነበረው አስተዳደጋችን ምናምን ያው ማንነታችን ነው። ላይናፍቅ አይችልም፣ ሊናፍቅ ላይ ይችላል። ግን መስዋዕት አድርገን ትተነው መተናል ነው ዋና ነጥብ አይደል? ጃ?
አዎ፣ actually ለማስተካከልም እኛ ስርዓቱ አይደለም ያስወጣን፣ እምነቱን ያስወጣን። ስርዓቱ ላይ ችግር የለውም። ያው የሚታመነው ነው ስርዓቱ ማንም ሰው የሚረብሸው ያለ አይመስለኝም። ግን አምልኮቱ ላይ ነው ችግር ስላለ የወጣ ነው እንጂ እኔ ነጠላ መለበሱ ምናምን ችግር ሆኖብኝ አይደለም። ለአምላክ መዘመሩ ቤቱ ምናምን አይደለም፣ ችግር የለውም። ግን የሚመለከው ወይ ደግሞ የያዘው ሀሳብ ትክክል ስላለ
አንተ ስለማታውቀው ነገር መናገር አትችልም። ሽርክ ህይወት ይናፍቃል አላልንም እኛም። Misrepresent አታድርገን።
አይ እኔ ያው የለመድከው ነገር ምናምን እንጂ ብዙም እንትን አይደለም።
በትክክልም ራሱ ጣዕሙንም ማወቃቸው ትልቅ ነገር ነው። የራሳቸውን ኢስላም ዲኑል ኢስላምም ማለት ነው በራሱ ማጣጣሙ ማለት ነው። አንዳንዱ ከኦርቶዶክስ የተለየም አይደለም ባህሪውም ምኑም ምኑም ራሱ ልክ የአባቱ እርሻ ይመስለዋል። እንደዛ አድርጎ ሊወርፋችሁ ይችላል። ግን ጥንቃቄ ማድረግ ጥሩ ነው። ራሱ ሰለምቴ የሚያውቀው ሰለምቴ ነው።
ኡስታዝ
እናንተ እርስ በርሳችሁ መተባበር፣ መተጋገዝ፣ team መስራት፣ እርስ በርስ መሬት ላይም ቢሆንም እንጃ ከቻልክ ሰለምቴዎች አግኛቸው። ጠንካራ ጠንካራ የሆኑ ሰለምቴዎች ካሉ አግኛቸው። እነ ስሚዞ ደግሞ understanding ኣቸው በጣም ኃይለኛ ነው ለሰለምቴዎች ያላቸው ቦታ። እነ ስሚዞ፣ እነ አቡ ነዋይም፣ እነ ኢብኑ ረሻድ፣ እነ አብዱ፣ እነ ሰይድን ብትመለከታቸው ደግሞ በጣም በቃ ሰለምቴ ማለት ምን ማለት ነው feeling ኡን ያውቁታል ከኛ ከምንናገረው ነገር አንጻር ማለት ነው። እና በተቻለ አቅም ከእነሱ ጋር ለመዋል ሞክር።
እሺ ኡስታዝ፣ እኔ actually እንትን የሚከብደኝ አይመስለኝም። ምክንያቱም አምላክን ከመያዝ በላይ አምላክን ከአምላክ ጋር ከመኖር፣ አምላክን ከመያዝ፣ አምላክን ከማመን በላይ ትልቅ ነገር የለም። ከዚህም በላይ ህይወታችን ላይ ሊሞላ የሚችል ነገር የለም እና ብቻ ግን እኔ በጣም እኔ ምንም አልከፋኝም ማለት በቃ ደስ ይላል። ማለት text ያደርጉልኛል፣ እንዴት ሆንክ፣ እንዲጀመርኩኝ ምናምን ነገር ይሉኛል እና እኔ thank you። እኔ ከመስለሜ በፊት ራሱ ብዙ ሰዎች ተው ግን ተው ግን ሙስሊሙን ተው ግን ምናምን ብለው ብዙ ሰዎችም እንትን ይሉኝ ነበር እና እኔ እንግዲህ ፈጣሪ ፈቅዶ በዚህ ነገር አልተቸገርኩም። ግን ሌሎች ሰለምቴዎችን እኔም እስቲ ካሁን በኋላ እንደምንም ብዬ አይዟችሁ በርቱ እንዲያርጉ በማለት ከጎናቸው ለመሆን እሞክራለሁ። ምናልባት ወገኖቻችን ካሉ በቃ ወደ ርዕሱ እንግባ።
አሰላሙ አለይኩም ኡስታዝ።
በረካቱ።
መልካም፣ I think እንዲህ ቁጭ ያልንበትን ሰዓት የሆነ ትምህርት ብናገኝ ጥሩ ነው።
ተማማሩ። የግድ እኔን አትጠብቁ። እስቲ በትልቁ ላድርግህና የሆነ ነገር በለኝ። እኔ ቀኑን ሙሉ ማውራት
አንድ ሀሳብ ይነሳ ኡስታዝ፣ እርሶ ትልቅ ላይ ሆኑና ከትልቁ እንጀምርና ኢንሻአላህ እነ ስሚዞ ምናምን እየቀጠሉ እንሄዳለን። I think ክርስቲያንም ከገባ ሰላም ብለናል። Jesus Lord።
እግዚአብሔር ይመስገን። እንዴት ነህ?
አልሐምዱሊላህ።
እኔ አንድ ጥያቄ ልጠይቅና ተረድቼ ከዛ በኋላ እኔ ያሰብኩት ሀሳብ ስላለኝ ሙስሊም እንትኖች ጀነት እንደሚገቡ እርግጠኞች ናቸው ወይ? ወንድሞቹ ሙስሊም ወንድሞች ጀነት እንደሚገቡ እርግጠኞች ናቸው ወይ?
ኡስታዝ አለ?
ኢንሻአላህ ባላህ ፈቃድ አዎ ጀነት እንገባለን ወደፊት ብለን እናምናለን። ተስፋ ነው የተሰጠን ጀነት ነገ ጠዋት ስለሆነ ዛሬ ስላልሆነ የነገ ጠዋት ስለሆነ ተስፋ አዎ ኢንሻአላህ ከአላህ ጋር በመሻቲላህ ኢንሻአላህ ባላህ ፈቃድ።
አዎ እንደምትገቡ እርግጠኞች ናቸው 100%?
እርግጠኛ መሆን የምችለው ነገ እኮ ነው አልኩህ። የነገን ማንም አያውቁም። ነገም አንተ ነገን ታውቀዋለህ? የነገን ታውቀዋለህ?
ነገ
ነገ ምን እንደሚከናወን ታውቃለህ? እውቀቱ አለ?
የነገን አላውቅም፣ ግን ጀነት እንደሚገባ እ?
በቃ ስለዚህ እሱን ነው የምልህ። ጀነት ማለት ለአንተ ጀነት እንደምትገባ የነገን የነገረህ ማን ነው?
እኔ አሁን እርግጠኛ ነኝ ጀነት እንደሚገባ።
እኮ እርግጠኝነቱን ከየት አመጣው? Confirmation ኑን?
አዎ ደስ ይላል ማለት ነው። እኛን የሚመራን አሁን በዚህ ምድር ላይ ሁለት መንገድ ነው አይደል ያለው?
የጠየኩህ ጥያቄ confirmation ኑን ከየት አመጣኸው? ስለ መንገድ አልጠየቅኩም።
ከ Bible ነው፣ ከእግዚአብሔር ቃል።
ጥቅስ አምጣ፣
እ?
ጥቅስ አምጣ፣ ጥቅስ አምጣ።
ጥቅስ አምጣ።
አዎ።
እሺ። ኤፌሶን 2:1።
ምን ይላል? በበደላችሁና በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል።
አንብብ ራስህ።
የቱ ጋር ነው ገነት የምትገቡት?
ውረድ አንብብ። አይደለ አንድ ርዕስ አይደለም፣ አንድ ርዕስ አይደለም እኮ አውርድ።
አንብበው። አንተ አንብበው።
እኔ ካነበብኩ ላታምን ትችላለህ።
አንብበው አንተ
አሁን ለምሳሌ እኔ ጋር አንተ የለክም፣ ሌላ የጨመርኩት ይመስላል።
አንብበው። አንተ ነገ ጠዋት ቆይ ተረጋጋ፣ ተረጋጋ። ምን ነው አቀለበለበ በአንዴ ይኸውልህ፣ እንደዚህ ነው የሚያነበበው።
እሺ አይ
ተረጋጋ። አሁን አንተ ማስረጃ ተባልክ። ኤፌሶን ምዕራፍ 2 ሙሉን ከፈለክ አንብብና እዛ ውስጥ አንድ point ላይ ነገ ጠዋት እኔ ገነት ለመግባት እርግጠኛ ነህ ያለህን ማን እንደሆነ ትነግረኛለህ። አንተን ማነው ስምህ? አንተ ስምህ ማን ነው? ማነህ? ደበላ Mute አንሳ። አለ። አረ mute አንሳ።
አለው አለው።
ማነው ስምህ? ማነው ስምህ?
Jesus Lord.
ስምህ ማን ነው? የተጸውዖ ስምህ?
Yeah.
የተጸውዖ ስምህ ማን ነው?
Jesus ካልኩ በቂ አይደል? ምን ያደርጋል?
አንተ Jesus ነህ እንዴ?
አዎ።
አይደለም። በቃ እሺ፣ Jesus ከሆንክ okay። አንተ ራስህ ለራስህ ነው የተሰቀልከው።
እ?
አይ ይዞርበት ነው።
ስሙ ስሜ ምን ያደርጋል? ያንን አንብብና እንትን መልሱን ስጠኝ።
እኮ ከሌ አንተ ስምህ ማን ነው ያልኩ ደበላ ነህ ወይ ከሌ ነኝ በለኝና ስለ አንተ ነገ ጠዋት ገነት እንደምትገባ እርግጠኝነቱን ለአንተ እንደሰጠ ማስረጃ ትሰጠኛለህ።
ስም ምን ያደርጋል?
ጥቅስ አምጣ። ኤፌሶን ምዕራፍ 2 ላይ አንብብ። ይኸውልህ friend
ራስ አሁን እኔ የጨመርኩት ስለምትመስል አንብብ። ራስህ መጽሐፍ የለም እዛ።
ራስህ ነህ ማንበብ ያለብህ። ለአንተ ጥቅስ አንተ ነህ ማንበብ ያለብህ። እጠብቅሃለሁ። ጥቅሱን አንብብና ይሄው ስለ እኔ friend፣ በጭቅጭቅ አይደለም እዚህ ጋር የተያዘው evidence ነው።
ውይይት ነው፣ ውይይት ነው፣ ውይይት ነው።
Evidence ከሆነ አምጣ። ኤፌሶን 2 ላይ ብለሃል። ኤፌሶን 2 ላይ አውደ ንባቡ ላይ አንብበህ ይሄ ጥቅስ እኔ ገነት በእኔ እጅ እንዳለ ከኔ እጅ ምንም ፍትልክ ብሎ እንደማያመልጥ ማስረጃዬ ነው ብለህ አምጣ ጥቅስ።
ጥቅስ አሁን እዚህ ቢያነብ ታምናለህ? እሺ አንተ አታምንም። መጨምሬ እንዳነበብ ስለሚታደርግ እኮ ነው እንጂ እኔ ለማንበብ ከብዶኝ አይደለም እ?
አንብብና ንገረን እባክህ። አታዝገን Friend፣ አታዝገን። የጠየኩህ ጥያቄ አንድ ጥያቄ ነው። እኔ ገነት እንደምገባ እርግጠኛ ነኝ አልክ። ገነት እንደምትገባ ቆይ ተረጋጋ።
ያንን ቦታ አንብብ።
ገነት እንደምትገባ ደበላ የሚባል ሰው ገነት ይገባል የሚል ማስረጃ ኤፌሶን ምዕራፍ 2 ላይ ታመጣለህ። አንተ እንደምትገባ ስለ አንተ የሚያወራ ነገር ካለ አምጥተህ ታሳየኛለህ። ያው ሰጥቻለሁ፣ ደቂቃ ሰጥቻለሁ፣ አውራ። ካልሆነ ዝም ብሎ ማዛግ ነው። እድሉ ለሌላ ሰው እንሰጣለን።
እድሉን አይደለም ሊያናበንሽ።
እባክህ አማርኛ በትክክል መጀመሪያ ልመድ።
አማርኛ አንድ language ነው፣ መግባቢያ መሳሪያ ነው። አማርኛ ማወቅ ደግሞ ትልቅ ነገር አይደለም።
እኮ በደንብ አማርኛ እንኳን በስነ ስርዓት ማውራት አትችልም። አትችልማ።
አማርኛ ማወቅ ደግሞ
አማርኛ በስነ ስርዓት እንኳን ማውራት አልቻልክም። ኤፌሶን አይደለም ጠቅሰህ ማንበብ ይቅርና በስነ ስርዓት እንኳን ማውራት አልቻልክም። ጥቅሱ ላይ ሀሳብ ላይ በስነ ስርዓት ማውራት እንኳን አልቻልክም። ስለዚህ ለማንኛውም ተምረና ለወደፊቱ ሌላ ሰው አስገቡ። ዝም ብሎ ማዛግ
ስላላውቅ ስላልቻልክ ነው።
ተምረና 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 አጥንተና ሳታውቁ ዝም ብላችሁ አትግቡ። ነገ ጠዋት እርግጠኛ ነኝ ብላችሁ የምትሉት ምንም evidence የላችሁም። Bible ላይ አንድ አንድ ጥቅስ እንኳን ማምጣት አትችሉ። ራሱ ዝም ብላችሁ ነው። እኛ ኢንሻላ ብለን ነው የምናወራ። የወል ነው ያለው ሙስሊም ጀነት ነው የሚገባው። አዎ፣ ግን እከሌ ስለ እኔ ብትጠይቁኝ እኔ ኢንሻላ ብዬ ነው የማወራው። ባላህ ፈቃድ ወደፊት ኢንሻላ ባላህ ፈቃድ፣ አላህ ነው ግን ይሄ ነገር የሚያውቀው። እርግጠኛ ነኝ እንትን ነኝ ምናምን ነገር ምናምን አይደለም። ነገ ጠዋት እስከ መጨረሻው መጽናት አለብኝ። እስቲቃማ የሚባል ነገር አለ፣ ጽናት የሚባል ነገር አለ። በእናንተ መጽሐፍ እንደዛ እኮ ነው። ማቴዎስ 24 ላይ እስከ መጨረሻው የሚጸና እርሱ ይድናል አለ። ኤፌሶን ምዕራፍ 2 ላይ ደግሞ የራሳችሁን መዳን ፈጽሙ ይላል። ስለዚህ ጽናት የሚባል ነገር አለ እና backslide የሚባል ነገር አለ። አዳልጦት አንድ ሰው ሊወጣ ይችላል። የነገን በእኛ እጅ አይደለም ያለው፣ እውቀቱ በእኛ እጅ የለም። ራሱ ኢንሻላ ተስፋ ነው ያለን የነገን ያንን ነው እና ዛሬ ድኛለሁ እንትን ብያለሁ ምናምን ነገር የምትለው ነገር ይሄ ዝም ብሎ የፕሮቴስታንት ዲስኩር ነው ራሱ። Bible ኡ ሮሜ ጳውሎስ ላይ የሚለው በተስፋ ድናችኋል ነው የሚለው፣ ራሱ በተስፋ ነው የሚለው። ተስፋ ደግሞ ማለት የምትይዙት ነገር ነው፣ የምታጡትም ነገር ነው። በስነ ስርዓት ነው ያወራሁት። ሰይፈዲን ዝም ብሎ ለማዛግ ስለሆነ ስለገባ አውቄ ነው በመጣበት መንገድ ነው እንትን ያልኩት።
ኡስታዝ ለ comment ግድ አትስጥ፣ ችግር የለውም። ሀሳቡ ላይ ብቻ።
አይ ሙስሊሞች እዚህ ጋር ሲናገሩ ነው።
እንትን ማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ፣ ማቴዎስ 24 13 እና ማርቆስ 13 13 ላይ ኢየሱስ ክርስቶስ እስከ መጨረሻ የሚጸና ግን እርሱ ይድናል የሚል ሀሳብ ያስቀምጠው እንጂ እነሱ አሁን እንዲህ ደረታቸውን ነፍተው በሚናገሩበት ልክ አይደለም። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የተናገሩት በሐዲስ ላይ ደኸለል ጀና ብለው የጀነት ነው ጀነት ይገባል ያሉት ስራውን ፈጽሞ በሚጸና ሰው ላይ ነው እንጂ እኛ ሙስሊሞችም እንደነሱ እንደሚናገሩት ሙሉ ቅድመ እውቀት እንዳለው ሰው ተነስተን ጀነት እንገባለን እያለን አንሰብክም ዝም ብለን።
አዎ እንደዛ ነው እንትን የሚናገረው። ራሱ እኮ ድነናል ሲሉ እኮ ከምንድን ነው የዳናችሁት ብትላቸው እኮ መልስ አይሰጡም።
ጀሃነም ወደፊት እንትን የሚል ነው አይደለ? የቅያማ ቀን ነው፣ የነገ ነው ጀሃነም፣ ጀነትም ጀሃነምም። ስለዚህ ከጀሃነም ዳንኩኝ ብሎ አንድ ሰው ካለ already ጀሃነም የሚባለው ነገር ራሱ ትርጉም አይኖረውም ራሱ ማለት ነው። Already ፍርድ ከሆነ በኋላ ነው አንድ ሰው ከጀሃነም ዳንኩኝም ጀነትም ገባው የሚለው። ገና ሳንገባባቸው ሁለቱንም ድኛለው ከጀሃነም አይባልም ራሱ ማለት ነው። ባይሆን ከእኛ ሙስሊሞች ብንል ያምርብናል። ሱረቱ አል ኢምራን ምዕራፍ 3 ቁጥር 103 ላይ በእሳት ገደል አፋፍ ላይ በነበራችሁ ጊዜ ከእርሷ አዳናችሁ ይላል። አፋፉ አለ። አፋፉ ሽርክ ነው፣ ኩፍር ነው፣ ኒፋቅ ነው፣ ቢዳ ነው። ከዛ ላኢላሃ ኢለላህ የሚለውን ገመድ ተንጠልጥለን በገመዱ ከዛ ድነናል እናምናለን። ግን ያዙ ስለተባለ ደግሞ ጽናት ይፈልጋል፣ ኢስቲቃማ እና ያንን ነው የሚያሳየው። I think በመጣበት እንትን ነው ራሱ በስነ ስርዓት አንብበው አልኩት። ሁለቴ ሶስቴ እድል ተሰጠው፣ ሊጠቀም አልቻለም። ስለማታምነኝ አንተ አንብበው ይላል። ኤፌሶን ምዕራፍ 2 ላይ እንደዚህ አይነት ኃይለ ቃል የለውም ራሱ እከሌ ብሎ ደበላ እከሌ፣ እንደገና ደግሞ ሙሽሪት እከሌ እንትና ድማሚት ምናምን ተብሎ የተጠቀሰ ነገር የለው። እኛ የምንጠይቀው እኔ guarantee ነው ነገ ማን ነው ጀነት እንደምገባ እርግጠኛ ነኝ አንድ ሰው እንዴት ይላል? የነገውን የመጨረሻውን ማን ነው የሚያውቀው? የነገውን እርግጠኛ ካልሆነ በምንድን ነው የሚያውቀው? ራሱ አይ በተሰጠን ተስፋ ነው ከተባለ በተሰጠ ተስፋ ደግሞ እርግጠኛ አይደለም። ተስፋ ማለት የወደፊቱ ነገር ነው። የነገን የሚያውቀው አላህ ብቻ ነው። እርግጠኛ እውቀት ያለው እሱ ጋር ነው። እኔ የነገን እውቀት የለኝም ራሱ ማለት ነው። በጣም ድፍረት ነው ፕሮቴስታንት ጋር የምናየው ነገር ማለት ነው። I think የውጮቹ እንደዛ አይዳፈሩም፣ ግን የሀገራችን እንትኖች እና በቃ እኔ ገነት እንደምገባ እርግጠኛ ነኝ፣ አንተ እርግጠኛ ነህ ይለዋል። ይመጡና እዚህ ጋር አሉ።
አዎ፣ ከዚህ ጋር ተያይዞ ዮሐንስ ወንጌል ምዕራፍ 10 ቁጥር 28 ላይ እኔም የዘላለም ሕይወትን እሰጣቸዋለሁ ለዘላለም አይጠፋም የሚለው ሀሳብ ጋር ተያይዞ የሚነሳው ላይ ጥያቄ ላንሳና የሚመልስ ካለ በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ ይከተሉኝማል ይላል። በጎች የሆኑት ድምፁን ሰምተው ነው ወይስ ድምፅ ምንድን ነው? ድምፅ ማን ነው? በጎቹ የሆኑት ድምፅ ስለሰሙ ነው ወይስ በግ ስለሆኑ ነው ድምፁን የሰሙት ኢየሱስ ክርስቶስን? ሁለቱንም ካሉ ማስረጃ እፈልጋለሁ እና እስቲ ክርስቲያን ካለ ይግባ። ድምፅ ስለሆነ ድምፅ
አይ ጥቅሱ በእርግጥ ያምታታል። ሌባው ሊያርድና ሊገድል ነው የሚመጣው ይላል አይደለ? የሚያርደው ማንን ነው? በጉን ነው ወይስ ፍየሉን ነው?
በጉን ይመስለኛል።
በጉን ከሆነ ምንድን ነው በቃ ሊያርደውና ሊያሳስተው ማለት ነው አይደለ?
አዎ።
በጉ የሚሳሳት ከሆነ ከእጅ አይጠፉም ከሚለው ጋር አይጋጭም?
ይጋጫል።
እኔ ግራ ነው የሚገባኝ እሱ ጥቅስ አይገባኝም። እኔ ብዙም
አዎ፣ እንዲህ ተምታቷል እና እስቲ መልሱ። ዘላለም ሕይወት ላይ እንደዚህ ያዙ ልቀቁኝ ካሉ አንዳንድ ጥያቄ አለ ይመልሱ እስቲ።